የት ነበርን? የት አለን? بسم الله الرحمن الرحيم وبه نستعين على أمور الدنيا والدين والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب حفظني ورعاني وإياكم. أحبائي في الله፣ እኛ ሙስሊሞች፣ ቀደምት ሙስሊሞች የነበራቸው ክብር፣ የነበራቸው ልዕልና፣ የነበራቸው ፍትሃዊ አመራር፣ የነበራቸው ለዓለም መስተንክር የሆነ፣ ለዓለም ያስደመመ፣ በፍትሃዊነታቸው፣ በኃይላቸው፣ ሰላምና ፍትህ በዓለም በማስፈራቸው ይታወቁ የነበሩ፣ ይህ የሚባል መጥፎ የሚባል ታሪክ የሌላቸው፣ በጦርነትም ቢሆን፣ በአመራርም ቢሆን፣ በኢኮኖሚ እድገትም ቢሆን፣ በፍትሃዊነታቸውም ቢሆን፣ ለሙስሊሙም ሙስሊም ላልሆኑም ህብረተሰቦች ለዚህች ዓለም ከ dark age፣ ከጨለማ ዘመን ወደ golden age፣ ወደ ወርቃማ ዘመን ያሸጋገሩ ስናይ፣ አሁን ያለነው ሁኔታ ስናይ ደግሞ በጣም የማይመሳሰሉ ነገሮች ናቸው። ለምን እንሰማለን? እንደዚህ አይነት ሐዳራ ነበር፣ እንደዚህ አይነት civilization ነበር፣ እንደዚህ ነበር፣ እንደዚህ ነበር። ግን ለምን ይጠፋል? ለምን ይኮታኮታል? ለምን በተለይ ጥሩ ከሆነ ይሄ እስላማዊ civilization የዛሬ 1500 ዓመት በማካ በሳዑዲ አረቢያ ጀምሮ ሳበቃ ያን ጊዜ የነበሩ የዚህ ሃይማኖት ጠላቶች በብዛትም በመሳሪያም በጣም የሚበዙ፣ በጣም የሚበልጡት፣ ግን በትንሽ በጥቂት ሰዎች በጥቂት መሳሪያ ግን ታሪክ የጻፉ፣ ድል በድል ላይ ያስመሰከሩ፣ ተሸንፈው ማያውቁ፣ ማሸነፍ እንጂ መሸነፍ የማያውቁት፣ መሸነፍ ምን እንደሆነ የማያውቁት የነበሩ፣ ዓለም በነበረችበት አሁን ባለችበት ሁኔታ ያልተናነሰ እርስ በርሷ ስትበላላ፣ እርስ በርሷ ስትጨፋጨፍ፣ እርስ በርሷ በረሃብም በመከራም በጭንቅም በጨለማም ስትኖር በነበረችበት ጊዜ ወደ ብርሃን ያመጧት። አሁን ያኔ ግዙፍ የነበረ ኃይል እስላማዊ ኸሊፋ፣ እስላማዊ ኺላፋ፣ ያንን ኺላፋ ለምን ተኮታኩቶ ጠፋ? ለምን ቀረ? ምን ሆነ? ጥሩ ከሆነ ለምን ይጠፋል? ጥሩ ጥሩ ነው። መንገድ ከሳተ ግን መንኮታኮት አይቀርምና መንገድ ስለሳትን ብቻ ነው። ከመንገድ ስለጠፋን ብቻ ነው። የታዘዝነው ነገር ትተን ያልታዘዝነው ስለሰራን ነው። ኃይል አይደለም። አንዳንድ ሰዎች በኃይል የተሸነፍን ይመስላቸዋል። ላ ወላህ፣ መቼ በኃይል አሸንፈን እናውቃለንና በኃይል እንሸነፍ? እኛ እኮ ያሸነፍነው በኃይል ቢሆን ኖሮ በኃይል ልንሸነፍ እንችላለን። ላ ወላህ፣ ኃይሉ እንዳለ ነው። ብዛቱ ያን ጊዜም ይህንን ዲን ሲጀመር በጣም ጥቂት ሰዎች በነበሩበት ጊዜ፣ 320 ምናምን የሚሆኑ ሰዎች በነበሩበት ጊዜ በሶስት ለሚያጥፏቸው ሙሽሪኮችን በአሸናፊነት ወጥተዋል። በድር የመጀመሪያው ጦርነት። ስለዚህ የኃይል ጉዳይ አይደለም። ጉዳዩ የኢማን ጉዳይ ነው። ያን ጊዜ የነበሩ ሙእሚኖች አሁን ስለሌሉ ነው። ያን ጊዜ የነበሩ ሙእሚኖች ኪታብን አልበረዙም፣ ሐዲስም አልበረዙም። ልክ እንዳለ ሳይጨምሩ ሳይቀንሱ ነበር የተቀበሉት። ቢከብድም ቢጣፍጥም ባይጣፍጥም ትእዛዙን ማክበር ግዴታቸው ነበር። ለትእዛዝ ማክበር ደግሞ ወደ ኋላ አይሉ ነበር። የመጀመሪያውን ትእዛዝ የመጀመሪያውን ትዕዛዝ በጣም ለመገመት የሚያስቸግረው፣ ምንም የጦር practice የሌላቸው፣ የሄዱበት ዓላማ ለጦር ለመዋጋት ሳይሆን ለሌላ ዓላማ የሄዱ፣ አላህ Subhanahu Wa Ta'ala ነገሩን ቀያይሮ ወደ ፍልሚያ ሲያዘጋጃቸው በሶስት እጥፍ ለሚበዛቸው ሙሽሪኮች ምንም የጦር ተሞክሮ የሌላቸው ሰሐባዎች ወዕዱ ለሁም ማስተጣዕቱም የቻላችሁትን ያህል ተዘጋጁ ሲላቸው አላህ አልተመናቱም፣ ምንም አላሉም። እንዴት አድርጎ ይሆናል ያ ነቢዩላህ አስአል ረበና አላህን ጠይቅልን እንዴት አድርጎ ይሆናል? በሶስት ጊዜ እኮ ነው የሚያጥፉ። ደግሞ አሉ የተባሉ ጀግኖች እኮ እዚያ ነው ያሉ ማለት አልከበደ ይችሉ ነበር። ግን ላ ወላህ አሰምዐ ወጣ የተባለውን ነገር በኢማን ተቀበሏት፣ በኢማን ተቀበሏት። አልአልባኒ ረሂመሁላህ ይህችን አያ ሲፈስር አይነል ሙእሚኑን አለ። ያን ጊዜ ሙእሚኖች ስለነበሩ ሳያማቱ በኢማን ተቀበሏት ይህችን አያ። አሁን ግን ያሉ ሙእሚኖች የት አሉ? አሁን ሙእሚኖች የት አሉ? ለዚህች አያ የማያመጡላት ምክንያት የለም። ሱብሃንአላህ የማይሉት ነገር የለም። የማያመጡላት ምክንያት የለም። እንዲህ መዘጋጀት አለበት ሲል እኮ እንደዚህ መሆን አለበት፣ በዚያ ወጣ በዚያ ገባ፣ የእናቴ መቀነት እንደዚህ አደረገ። ሱብሃንአላህ ይገርማል። ረግም ኢኑ የሙስሊሙ ብዛት አሁን ከነበረው አሁን ይበዛል። የሙስሊሙ ኃይል ከነበረው አሁን ይበዛል። በሙስሊሞች ያለው ኃይል አየር አላቸው፣ ታንክ አላቸው፣ ኒውክሌር አላቸው፣ ሁሉ ነገር አላቸው አሉ። ሙስሊም ሁሉ ነገር አለው፣ ብዛቱም አለው። እነዚያ ሁሌ ሀያላት ናቸው። እነማን ነበሩ ያን ጊዜ? ሮምና ፋርስ ነበሩ አይደለም? እስልምና ሲመጣ መጀመሪያ ፊቱ ላይ የቆሙት ሮምና ፋርስ ናቸው። አሁንም ሮምና ፋርስ ሀያላት ናቸው። ያኔም ሀያላት ነበሩ፣ አሁንም ሀያላት ናቸው። ስለዚህ ጉዳዩ የኃይል ጉዳይ አይደለም፣ የኢማን ጉዳይ ነው። አይነል ሙእሚኑን አለ አልአልባኒ ረሂመሁላህ። ይህንን ነገር ዛሬ ሊያነሳሳኝ የቻለ ሰሞኑ አንዲት ስዑዳዊት ሪሃፍ የምትባል ከወላጆቼ ጨቁኝኛል፣ ወላጆቼ እንደፈለኩት ሊሆን አልፈለጉኝም፣ ፀጉሬን ልቆርጥ አልፈለጉኝም። ከሚገርመው ይህንን ነገር ያለፈው 3-4 ዓመት ወይም በዚያ በፈሃድ ጊዜ ምናምን ቢሆን ኑሮ አምነው ነበር። ማለት እስልምና ጠልታ ወይም እስልምና እንደ ጭቆና ወስዳ አሁን እሷ የምትፈልገው ነገር በሳዑዲ አረቢያ ሚኒስተር ተቋቁሞለት ሀይአት ተርፊህ የሚባል ተቋቁሞለት ፀጉራቸውን እንዲገልጹ፣ ሲኒማ እንዲገቡ፣ እንደፈለጉ እንዲጨፍሩ፣ በመዲነት ነቢ መሐመድ ዐለይሂ ሰላም በመዲና ሳይቀር ዘፈን የሚዘፈኑበት ጊዜ በመጣበት ጊዜ ጭቆና ደርሶብኛል ብላ ያው ከኩዌት ወደ ታይላንድ ሄዳ በዚያ ዓለም ጮኸላት፣ ዓለም ጮኸላት። ሱብሃንአላህ ዓለም ተላቀሰላት። ይሄ ካናዳ ወዲያው ያለምንም እንትን ተቀበለቻት፣ ቤት ተሰጣት፣ ጠባቂ ተደረገላት። እኔም ከዲኔም ወጥቻለሁ እስላም አይደለሁም ካሁን ጀምሬ አለች። መጠጥ ጠጣች፣ አሰማ በላች። አለነን ከዲኔ ወጥቻለሁ ባትል በሳዑዲ አረቢያ አሰማ ልትበላ የሚከለክላት የለም። ስንት አሰማ አለ በአረብ ሀገር፣ ስንት መጠጥ አለ፣ መጠጥ ትችላለች። ከሚገርመው ነገር ሌሎች እንደሱ አይነት ስዑዳዎች ያለምንም ሂጃብ ወጥተው this is what it is እኛ አሁን ሳዑዲ አረቢያ ነው የማወራው ያለው ምንድነው እያልሽ ምናምን ብለው ስተችባትም ነበር ማለት ነው። Life ግን ዋናው ምንድነው በትክክል ለዚህች ልጅ መፍትሄ ፍለጋ ነው። ስለተቸገረች ሊረዷት ፈልጎ ነው። ያ ከሆነ አንዲት ልጅ ናዳ አሊ የምትባል የ22 ዓመት ልጅ የመናዊ ናት። እኔ 2 ዓመት እዚህ ካናዳ እየተንከራተትኩ የ asylum ፍቃድ ጠይቄ እምቢ ብለውኛል።
ለማን ይቀርባል? በ human right ከሆነ፣ በርህራሄ ከሆነ፣ refugee ለከፋ ይሄ የስደተኛ እንትን የሚባለው በአገራቸው ለተቸገሩ፣ በፖለቲካ ለተቸገሩ ሰዎችን የሚረዳ ነው አይደለም? የመን ምን እንደሆነች እያየን ነው። እየታመሰች ነው። በጦርነት እየታመሰች ነው። ስንት ሰው እየሞተባት ነው። ከዚያ አምልጣ የ22 ዓመት ልጅ ናዳ አሊ asylum ስትጠይቅ they don't give a damn። ለሪሃፍ ግን ጠቅላይ ሚኒስተር፣ ውጭ ጉዳይ ጠቅላይ ሚኒስተር ሳይቀር ምን ሳይል ምን ሳይል ተቀበሏል። ምን ትዝ አለኝ፣ አንድ ሰው ከዲኑ ከወጣ በቃ حرية الرأي ነው፣ በቃ መብቷ ነው፣ መብቱ ነው ብለህ የምትከላከልለት ከሆነ፣ በ2006 ካይሮ ካሜሊያ ሸሓት የምትባል የቄሱ ሚስት እስልምናን ተቀበለች። ያን ጊዜ ደግሞ ዓለም ነው እሪ ያለው። መሆን የለበትም። ነተንያሁ ሳይቀር ገባ፣ ሙባረክ ገባ፣ አሜሪካ ገባች። ያልሆኑበት ነገር የለም። ፈልገው ፈላልገው ከነበረችበት ቦታ አግኝተው ወደ ቅብጢው ወደ ቄሱ መለሷት። ከዚያች ቀን ጀምራ የት እንዳለች አትታወቅም። በህይወት ትኑር ትሙት አይታወቅም። አይ እነዚህ ሰዎች አዳላ የሚባል ፍትህ የሚባል ነገር አያውቁም። ያችን እኮ ሪሃብ ዲኗን ስለጣለች አይደለም እንደፈለገች ትሁን ብለው አሳማ ሲያስበሏት መጠጥ ሲያስጠጣት፣ ለዚያች ታዲያ ለምን ዲኗን ስትተው ለምን እንድትሰግድና እንድትጾም አያደርጓትም? አስረው ነበር የሰጧት። ይሄ ሁሉ we don't have to blame them. We have to blame ourselves. ለነሱን blame ማድረግ አያስፈልግም። ራሳችን blame እናድርግ። ما أصابتكم من مصيبة، ما أصابتكم من مصيبة إلا بما كسبت أيديكم። ዝኾነ ሙሲባ፣ ዝኾነ ሽግር፣ ዝኾነ እብትላእ ብኢድና ዘፍረናዮ እዩ። በእጃችን ያሰፈርነው ነው። የኛ የዘራነው ነው። የዘራነው ነው የምናጭድ ያለነው። ቀደምት ሙስሊሞችማ እንደዚህ አልነበሩም እኮ። የሮም ንጉስ አንዲት ሙስሊም አሰረ፣ ያኒ ምርኮኛ አደረጋት፣ አሰርሃ። ይሄ ስትታሰር ሙዕተሲም ቢላህ የሚባል አሚር፣ አሚር አልሙእሚኒን በዚያ ጊዜ ይሄንን ሲሰማ ያ ከልበ ሩም፣ አንተ የሮማ ውሻ ብሎ ነበር ደብዳቤ የጻፈለት ለዚያ የሮማ መሪ። የአባቱ ስም ያ ከልበ ሩም፣ የሮም ውሻ፣ ይቺ ሴት ሙዓዘዛ ሙከረማ አድርገህ ካልመለስካት የኔ ሰራዊት ጅምሩ አንተ ጋር መጨረሻው እኔ ጋር የሆነውን እልክልሃለሁ ነበር ያለው። ልዩነቱ እዩት እንግዲያውስ። የኛ አሁን ያለው አስረው ነው ያስረከቡት ለቄሱ። ካሜሊያ ታስራ ነው ወደ ቄሱን የተረከበችው። ካለች ሐፊዘሁላህ፣ ከሞተች ደግሞ ረሒመሁላህ፣ በእስላም ከሞተች ኢንሻአላህ ጽናት አድርጋ። የሮማው ግን ትዕዛዝ አክብሮ ወዲያው ነበር የመለሳት። ያለንበት አሁን እስኪ የት ነበርን? የት አለን? ያንን ክብር፣ ያንን ልዕልና፣ ያንን ጸጋ ጠፍቶ አሁን እኛ ራሳችን የኛ የሆነ አካል መከላከል ማንችልበት ድረስ አንድ መሪ አልተናገረም ስለ ሪሃብ፣ ስለ የሳዑዳውያን ልጅ፣ የሳዑዲ ልጅ። ማንም አልሰማሁም።
አክቲቮች ብቻ ሙስሊሞች በቃ አክቲቮች ብቻ ሲናገሩ እንጂ የሆነ መሪ ሲቃወም ምናምን አልሰማሁም። ካናዳ ግን በሚኒስተር ደረጃ ነበር የተቀበለቻት። ምን አባታችሁ ታደርጋላችሁ እናንተ ሙስሊሞች? ምን አባታችሁ የት አባታችሁ ትደርሳላችሁ ነው። ያን ሁሉ ኃይል፣ ያ ሁሉ ክብረት፣ ያ ሁሉ የነበረ እንትን የጠፋው እኛ መንገድ ስለሳትን ነው። እነሱ ኃያል ስለሆኑ አይደለም። በኃይልማ አሁንም ኃይል አለን፣ በቂ ነው። ያ ያለን ኃይል በኢማን ከያዝነው በቂ ነው። قوة الإيمان ነው የሚያስፈልገው። ያ ያለን ኢማን፣ ያ ያለን ኃይል قوة الإيمان፣ የኃይል የኢማን ኃይል ብንጨምርለት እነዚህ ምንም አያደርጉም ነበር። ሁለት ነገሮች በቅርብ ጊዜ የተደረጉ ነገሮች አሉ። ሁለት ምሳሌዎች። ግብጽ ላይ በጀነራል ሲሲ የሙባረክ የማን ነው የግብፁ መሪ የነበረው የእኽዋን የሱ ኃይል የሙርሲ ኃይል ሲገረሰስ በመፈንቅለ መንግስት ያ የእኽዋን አሚን አልዓም ምንድን ነው ያለው? السلمية أقوى من الرصاص፣ ሰላማዊነት ከብረት ከጥይት ያይላል። لا والله ጥይት ነው ሀያል፣ ሰላማዊ አይደለም። እንዲያውም አልጀዚራ تعليق ሲያደርጉ እዚያ እሱ እንደዚያ ሲናገር በሁለቱ ጆሮው ጥይት ሲሄድ ያሳያል። ኤርዶጋን ደግሞ ምን አለ? The same thing ነው፣ the same category፣ the same idea፣ the same ዓላማ፣ the same መንሃጅ አንድ ናቸው ሁሉ። ኤርዶጋን በራሱ ላይ መፈንቅለ መንግስት ሲደረግ ያቺ የነበረችውን ትንሽ ኃይል አራት ነው አምስት division የጦር division ከድተዋል። አንድ division ብቻ ነው የቀረው። አምኑ ደግሞ ጸጥታ ደግሞ ከሱ ጋር ነበር። ባላችሁ በቻላችሁን ያህል أنقذوا حكومتكم፣ መንግስታችሁን ባላችሁን ኃይል በቃ ነፃ ተከላከሉ። አየህ አሁን difference ኡ። እኔ አንዳንድ ጊዜ ላለሁ ለዚህች ቃል ይሆናል፣ ለዚህች ቃል ይሆናል አላህ ነስር የሰጠው እላለሁ። የመንሃጁ የምናምኑ የምናምኑ ይቅርና በቃ ይህቺ ቃል በማለቱ ብቻ ሊሆን ይችላል አላህ Subhanahu Wa Ta'ala ነስር ሊሰጠው የቻለ ለዚህ ሰው እስካሁን survive እያደረገ ነው። አሁን ሁልጊዜ እኛ ሙስሊሞች በኢማን የተደራጀ ኃይል ከሌለን ያ ፍትሃዊነታችን ፍትሃዊ ስርዓታችን deliver ልናደርገው አንችልም። ኃይል እኮ ወሲላ እኮ ነው፣ deliver ማድረግ ነው እንጂ ለዘላለም በኃይል እየቆጠቆጥክ የምትኖርበት አይደለም። እንደሌሎች በኃይል ስርዓትን አፍርሰህ ስርዓት ትተክላለህ። ከዚያ ደግሞ አገር በፍትህ ታስተዳድራለህ። አዎ አላህ በሰጠን ኃይል በነበረን ኃይል በኢማን ስለተቀበልነው ዓለምን አስተዳደር። ፍትሃዊነትን ሲጠፋን ከዲናችን ተሕሪፍ ስናደርግ ስንወጣ አላህ እጁን አነሳ፣ ጠላቶችን ላይ ወደቅን። ምን መቼ እንደምንነሳ አላህ አለም። قوة الإيمان አሁንም ሁለት ምሳሌ ላቀርብ ነው። ኢራቅ ይሄ ተሐሉፍ የሚባለው የአረብና የሙስሊሙና የአሜሪካ coalition የአውሮፓ ሰዳም ሁሴንን ለመጣል 2 ሳምንት 3 ሳምንት ነበር የፈጀባቸው። መንግስት ነው ሰዳም ሁሴን። አየር አለው፣ ኬሚካል አለው፣ ታንክ አለው፣ ሚሳይል አለው፣ ሁሉ ነገር ያለው መንግስት ነው። ሀያል መንግስት ነው የነበረው። ግን within 3 weeks ነበር የጣለው። እነዚህ the same ህብረት the same coalition በበለጠ መሳሪያ፣ በበለጠ ቴክኖሎጂ፣ በበለጠ ሳተላይት ሙሱል ለመያዝ 8 ወር ፈጀባቸው። አላህ ያሳያቸው። እንግዲያው ሙሱል የነበረ ኃይል ምንድነው?
አየር የለው፣ አየር መቃወሚያ የለው፣ ምንም የለው፣ ምንም የለው ነው። ግን የነበረው ትንሽ ኃይል በኢማን ተይዞ ስለነበረ ነው። ሌላ ምንም ምልክት የለው። ከ8 ወር በኋላም እዚያ የሚዋጉ የነበሩ ሰዎች የት አሉ፣ የት ሄዱ፣ ምን አለ አይታወቅም። ያ لا في الأسرى لا في القتلى፣ በምርኮ ላይም የለም፣ በሬሳም ያሳዩን የለም። የኢማን ኃይል ሁልጊዜ አሸናፊ ነው፣ ሁልጊዜ ኃያል ነው። Retreat ማድረግ ካለበትም ከስንት ጊዜ በኋላ ነው። እና አሁንም እኛ ወደ ሀገራችን ልመለስ። እኛ ኢትዮጵያውያን ሙስሊሞችም የዚህ ውርደትና የዚህ መከራ የዚህ መተናነስ በሀገራችን ላይ አሁን አዲስ ነገር አይደለም። ከኢማም አህመድ ረሂመሁላህ በኋላ ይሄን እዚህ ሀገር የምንኖር ሙስሊሞች ምንም ክብረትን ምንም የምንነት መዜግን መብትም የለንም። ምንም ይሄ የሚባል እንደ ሰውም አንቆጠርም። እኛ ከዚያ በኋላ ግን የሰራነው ስራ ደግሞ እንትን ምንም እንትን የለውም። ይሄ የሚባል ነገር የለውም። ይንቀሳቀሳል፣ እንደሚንቀሳቀስ ግን የጭቆናው ያህል አይንቀሳቀስም። የዛሬ 27 ዓመት ስርዓት አፍርሶ ስርዓት የገነባ በወያኔ የሚመራ ኢህአዴግ የሚባል መንግስት፣ መቼም በመጣ መንግስት ተስፋ አንቆርጥም፣ የተሻለ ይሆናል ብለን ተስፋ እናደርጋለን። ተስፋ ተጥሎበት ግን እነዚህ ሰዎች ስርዓት አፍርሰው ስርዓት ለማነጽ ኃይል ቢያስፈልግ በዚያ ምንም ልዩነት የለኝም። ግን ስርዓት የመሰረትከው ስርዓት በፍትህ እንጂ በኃይል እንደማታስተዳድረው ደግሞ በተግባር አይተናል። መጀመሪያ አገር ሲይዙ ኢትዮጵያ እንደ ሶማሊያ ትሆናለች፣ እንደዚህ ትሆናለች ምናምን ሲባል ነበረ። ያኔ አልታየም። ያኔ ያልታየበት ፍትሃውያን ስለሆኑ አይደለም፣ ኃይል ስለነበራቸው ነው። ያ ኃይል ግን ፍትሃዊነት የያዘ ኃይል አልነበረም። ልክ እንደነሱ ብሔራዊ ትግል የሚያካሂዱ የነበሩ የኦሮሞ እንደነ ኦነግ፣ የአፋር፣ የሶማል በቃ አምጣልኝ ሁሉ ብሔራዊ ንቅናቄዎችን ልክ እንደነሱ የአማራ የበላይነትን ጠልተው ሲታገሉ የነበሩ ናቸው። የትግል አጋራቻቸው ናቸው። ግን በኃይል ነበር ያጠፏቸው። የነሱ መሳይ ወይም እነሱ በእጃቸው የሰሩት የኦሮሞ፣ የአፋር፣ የሶማሌ ምናምን ማድረግ ፈለጉ ይባላል። አቦይ ስብሐት ኦነግን ተውት፣ ኦነግ ህዝብ ስለሚወደው ከኦነግ ጋር እንስራ ብላቸው ነበር ይባላል። ግን አልሰሙትም። ለዚያም ይሆናል የኦነግ ባንዲራ ይዞ አንድ ፎቶ አይቼበታለሁ። አሁን ኦነግ ሲገባ anyway፣ በዚያም ሆነ በዚህ እንደዚህ ብላቸው ነበር ማለት ትርጉም የለውም። ያደረጉት ግን ያ ነበር። ስለዚህ በኢትዮጵያ ለ27 ዓመት artificial ሰላም ነው የነበረው። ህዝቡ በኦሮሞም በለው በ South ም በለው በሶማሊ እንትን በውስጡ ያመቀው ችግር በሽታ ነበረው። ድርጅቴን ጠፍቶብኛል፣ የመሰረትኩት ድርጅቴን ጠፍቶብኛል የሚል ችግር ነበረው በውስጡ። ምክንያቱም ስርዓት አፍርሰው ሲያበቁ በኃይል በኃይል መምራት ነው የፈለጉ። ያ ስርዓት በኃይል አፍርሰው ሲያበቁ ኃይላቸውን ጠብቀው፣ ኃይል አይጠላም፣ ኃይል መኖር አለበት። ባይ ወደዚያ ሊመጣ ነው። ኃይላቸውን እንትን አድርገው ግን ለህዝቡ ፍትህ ቢሰጡ፣ የሚጠይቀውን ጥያቄ እየመለሱ ቢሆን ኑሮ 27 ዓመት በውርደት ሳይሆን 100 ዓመት በክብረት ይሸኙ ነበር። 27 በውርደት ነው የተሸኙ። ያን ሁሉ የሰሩት ስራ ደርግን ያህል ጥለው፣ ደርግ ለማታውቁት ምናልባት ብዙ እንትን ላይላቸው ይችላል፣ ግን ደርግ እናውቀዋለን። ደርግ የመሰለ መንግስት በጣም የሚጠላ መንግስት ነው። አረመኔ መንግስት ነበር። ያንን ጥሎ ሲያበቁ ያን ሁሉ እድገት ባቡር ሀዲድ ይሁን አባይ ይሁን ምናምን ይሁን building ኡ፣ እርሻው፣ ግድቡ ምናምን ይህ ሁሉ ተደርጎ 27 ዓመት የተሰራውን ስራ ቆሻሻ ነው ሂዱ ውጡ ተብለው ተባረሩ። ለምን? ፍትህ ሲፈቱላህ ነው። የአላህ ፍትህ ማለት አልዓዳላ የአላህ ሲፋ ነው። ሸይኽ አልኢስላም ኢብን ተይሚያ ምን ይላል? አንዲት ፍትህ ያላት የካፍር መንግስት ፍትህ ለሌላት የሙስሊም መንግስት ልታሸንፍ ትችላለች። ወይም አንድ የካፍር ሰራዊት ፍትህ ያለው ፍትህ ለሌለው የሙስሊም ሰራዊት ሊያሸንፍ ይችላል። ምክንያቱ صفة من صفات الله፣ የአላህ እንትን ነው፣ የአላህ image ነው عدل ከአስማኤ። ስለዚህ ቀላል ነገር አይደለም። ፍትሃዊ መሆን የአላህ ድጋፍ እንኳን ለሙእሚኑ ለካፍሩም ይሰጠዋል። ፍትህ ከሆንክ፣ ፍትሃዊ ከሆንክ። ግን ያው አልታያቸውም፣ አሁንም የሚታያቸው አይመስለኝም። ያው እኔ ከነሱ ከዚያ አገር ስለሆንኩም ዘፈናቸውም ሁሉ ስለ መግደል፣ ስለ መስበር፣ ስለ መተኮስ፣ ስለ መታገል ምናምን አንበሳ ነብር እንጂ ሌላ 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 ንግግር የለም። ፍትህ የሚባል ነገር አያውቁትም። ስለዚህ ይህ እንደዚህ ሆኖ እያለ በሀገራችን በአሁን አብይ አህመድ የሚመራው ትግል መጥተዋል፣ መንግስት መጥተዋል። የአብይ አህመድ okay ብዙ ጥሩ ነገሮች አሉ፣ ብዙ ጎደሎ ነገሮችም አሉ። ጥሩነቱ ያው ያ ተዘግቶ የነበረ አፍ እንዲናገር ተደርገዋል። ታስሮ የነበረ እጅ እንዲጽፍ ተደርገዋል። እስር ቤት የሚማቅቁ የነበሩ የፖለቲካ እስረኞችም እንዲወጡ ተደርገዋል። This is very good፣ በጣም ጥሩ ጥሩ ነገር ነው። በውጭ ሀገር የነበሩ እንትኖች ተቃዋሚዎችም ከነመሳሪያቸው እንዲገቡ ተደርገዋል። ግን አገሪቷን ግን stable ማድረግ አልቻለም። ወይ ያ የነበረውን ኃይል የኢህአዴግ ኃይል እንደ ኃይል አልተጠቀመበት። የተሰራውን ስራ 27 ቆሻሻ ነው ብሎም ከነሱ ጋር conflict ፈጥሮ የራሱን ወይ ለመሄድ ኃይል ያስፈልጋል። ተቃዋሚዎቹም ከንብረታቸው ገብተውም አሁን አገሪቷ የሚያደርጓት ያሉ ችግር አለ። በዚህ መንገድ የሙስሊሙ ዕጣ ፋንታ ምንድነው? ፕሮፌሰር መስፍን ምንድነው ያለው? እንደ ሽሮ በዚያ ቶክ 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 እያለች ነው አገሪቷ፣ እየፈላች ነው። አሁን የሙስሊሙ ዕጣ ፋንታ አሁን ከአብይ አህመድ ጋር ፎቶ ስለተነሳ፣ ከአንዲት ሚኒስተር ፎቶ ስለተነሳ፣ አንዱ ስላቀረበ፣ አዎ መለስ ዜናዊ በሩን ዘጋ ለኢትዮጵያ ሙስሊሞች፣ በተለይ ለመፍትሄ አፈላላጊዎች በሩን ዘጋ። አላህ ደግሞ ለዘላለም በሩን ዘጋለት ኢለል ጀሂም ኢንሻአላህ። Okay፣ አብይ በር ከፍተዋል። ይሄ መጥፎ ነገር አይደለም። እኛ ግን ወደ 50 60 ሚሊዮን የሚሆን የኢትዮጵያ ሙስሊም የዛሬ 6 ዓመት ድምጻችን ይሰማ ብሎ ሲነሳ በእኔ እድሜ እንደ ድምጻችን ይሰማ በአጭር ጊዜ millions ያሰለፈ ትግል አይቼ አላውቅም። የወያኔ አይተናል፣ የሻዕቢያ አይተናል፣ የኢዶ አይተናል፣ የኢህአፓ አይተናል፣ ብዙ ድርጅቶችን አይቻለሁ በእድሜ። በአጭር ጊዜ በሚሊዮን የሚቆጠር ህዝብ ያሰለፈ ድርጅት ድምጻችን ይሰማል። ግን ምን ይሁን? ይህ በሚሊዮን የሚቆጠር ሐራራ፣ በጣም ሐራራ የነበረበት፣ ስሜት የነበረበት፣ ቁጭት የነበረበት በእስላማዊ ዲሲፕሊን ታንጾ ተደራጅቶ ቀጣይን ትግሉ አድርጎ ቢሆን ኑሮ፣ አላህ Subhanahu Wa Ta'ala ባዘዘበት ኃይሉን አደራጅቶ ቢሆን ኑሮ አሁን የመጣውን ለውጥ በነሱ ይመጣ ነበር። ፍልሚያው በእነሱ ቢሆን ያ በዚያ በሚደረገው የነበረ የቀረ ሰሮም ሙስሊሞች ቢኖራቸው ግን በስሙ በድምጻችን ይሰማ ስም ይመጣ ነበር። ኃይልም ስለሚኖር አገሪቷን stable ያደርግ ነበር። አሁን ግን አገሪቷን stable የሚያደርግ ኃይል የለውም። አብይ ከየት ያመጣል? እንዴት ያመጣል? እንዴት ያደርገዋል?
ወይ ተመልሰን ወደ ነበርንበት እንመለሳለን፣ ወይም እርስ በርሳችን እንጨፋጨፋለን። የሚታወቅ ነገር የለም። አሁንም it's not too late፣ ሩቅ አይደለም። አሁንም ክብራችን በኃይላችን ካላስከበርን የትም ብንደርስ የተናነስን ሆነን ነው የምንኖረው። መተናነስ ደግሞ ለአንድ ሙስሊም የሚገባው ነገር አይደለም። አላህ ያከበረው ህብረተሰብ ነው። ማዕዙዝ ነው፣ ዒዛ ነው፣ ክቡር ነው። አላህ ክቡር ነህ ብለዋል አላህ Subhanahu Wa Ta'ala ለሙስሊም፣ إن العزة لله وللمؤمنين، إن العزة لله ولرسوله وللمؤمنين ولكن المنافقين። ስለዚህ ዒዛ ክብር አላህ Subhanahu Wa Ta'ala ለሙእሚኖች ነው የሰጠው። መተናነስ የለበትም፣ መዋረድ የለበትም። ግን ያ ዒዛ የሚያደርገው ክብር የሚያደርገውን ነገር በሚሰጥበት ጊዜ ግን መዋረድ አይቀርም። እኛን ሊያናድዱ እኮ ነው። አሁን እኛን ሊያናድዱ በቃ አንድ ስዑዳዊት ክርስትና ተቀበለች፣ መጠጥ ጠጣች፣ አደ ነው ምን አይነት ሃይማኖት እንደተቀበለች፣ ክርስቲያን ሆና ነው ወይም ሙልሂዳ ነው፣ በሐሰማ በላች። ይሄ በሁሉም ሃይማኖት የተከለከለ ነው። አሰማውም መጠጡም ምናምኑ። ግን ሆኖ ብሎ ሙስሊሙን ለመናደድ፣ ሌላ ደግሞ የሚከራከር ሙስሊም እንደሌለ በመንግስት ደረጃም በምንም ደረጃ የሚከላከል የሚቃወም ሙስሊም እዚህ ላይ ደርሳችኋል፣ እዚህ ላይ ነው ያላችሁ፣ የት አባታችሁ ትደርሳላችሁ ሲሉን እኮ በዓለም ደረጃ እኮ ነው እንደሱ የሚል ያለው። ፈተናው ትልቅ ነው። ፈተናው ትልቅ ከመሆኑ መጠን ደግሞ ትልቅ ስራ ያስፈልገዋል። አላህን ተማምነህ በአላህ መንገድ ሄደህ ግን የማይሰራ ነገር የለም። በአላህ ተማምነህ የማይሰራ ነገር የለም። በአላህ ተማምነው አይደለ እንዴ ፋርስን ለመክፈት ባህር ረግጠው በእግራቸው ይሄዱ? ያ ስንት ነገር ይሰራል በአላህ ተማምነህ። ችግሩ ኢማኑ የታለ ነው። ኢማናችን ተበጣጥሷል። ሰሞኑ ደግሞ አደነው ወህይ ይሁን ምን ይሁን አላቅም፣ ክርስቲያኑ ወደ መጽሐፍ ቅዱስ፣ ሙስሊሙ ወደ ቁርአን ቢሄድ አገሪቷ ሰላም ትሆን ነበረች የሚል ደግሞ አየሁኝ። ይሄ ደግሞ አደን ምን እንደሆነ ከየት እንደመጣ አላቅም። እድሜያቸው ልክ መጽሐፍ ቅዱሳቸው ይዘው አይደለም ሲወጉን የነበሩ ክሩሴድ መስቀለኞች በዓለም ደረጃም ይሁን በኢትዮጵያ ደረጃም ይሁን የአሁኑ መጽሐፍ ቅዱስ የተለየ ነው። ምን አለው? እነሱም ወደ ኢማን ብንጠራቸው፣ እነሱም ወደ ኢማን ብንጠራቸው፣ ሙስሊሙም ወደ ተቅዋ ብንጠራው፣ ወደ ጥንካሬ ብንጠራው፣ ፍርሃቱን ጥሎ ለውመተ ላኢም ያለ አላህ ሌላ ነገር እንዳይፈራ ብናደርገው ምን እንሆናለን? ሰው እኮ ይወለዳል፣ ይሞታል። በመካከል between ሞትና ህይወት ከትውልድና እስከ ሞት ባለው ጊዜ የሚሰራው ነው አኼራ ላይ የሚያጭደው እንጂ የሚያደርገው የሚሰራው ነገር ወደ ችግር አያስገባው። እና እነሱም ወደ ዲን አልኢስላም ወደ ኢማን ብንጠራቸው፣ ሙስሊሙም ወደ ጥንካሬ ብንጠራው ነው እንጂ እነሱም በኩፍራቸው እንዲጠኑ፣ ሙስሊሙም ደህና ኪታቡን ያዝ፣ ካፊርም ኪታብን ያዝ፣ እንዴት አድርጎ ይሆናል? ኩፍርና ኢማን እንዴት አድርገው ይሆናል? እንዴት አድርገው ለኩፍሩ encourage ታደርገዋለህ? ኩፍርናው እንዲይዝ። لا حول ولا قوة إلا بالله። المهم ሌላ ምንም አማራጭ የለንም። በአዱንያም በአኼራን ሊመቸን ከሆነ መመሪያችን ቁርአን መሆን አለበት። ፈለጋችን የነቢዩ ዓለይሂ ሰላም ፈለግ ሐዲስ መሆን አለበት። በዚህ ሁለት ነገር ትቻለሁ። وإن تمسكتم بهن لن تضلوا من بعدي ሁለት ነገር ትቻለሁ፣ ቁርአን ወሱና። እነሱም እነዚህ ከያዛችሁ ከኔ በኋላ አትጠፉም ተብለናል። እሱ ስለተውን ነው የጠፋ ነው። Let's found ourselves። አሁን ሰውነታችን እንፈልግ፣ ከጠፋንበት እንውጣ፣ ወደ ቁርአን ወደ ሱና እንመለስ። እነዚያ በሀገራችን ያሉ ሙስሊም ያልሆኑ ክርስቲያኖች ከሃዲዎች ደግሞ አላህ ሂዳያ ይስጣቸው፣ አላህ ሂዳያ ይስጣቸው። አለመታደል ሆኖ ነው እንጂ ይህንን ዲን ከመዲና በፊት ነበር የተሰጣቸው። እስካሁን ዲናቸው አላደረጉትም። አንዱ ዋና ምክንያትም የኛ ስንፍና ነው። መቼስ ጠራናቸው? ለራሳችን ጠፍተን ለነሱ ልንሆን አልቻልንም። እስኪ መጀመሪያ ራሳችን እንፈልግና መጀመሪያ ራሳችን እናንሳና ለነሱም ሂዳያን ዱዓ እናደርግላቸው፣ እንንገራ፣ ዳዕዋም እናደርግላቸው እንጂ ባላችሁበት ጽኑ አንበላቸው። በአላህ ያንን ማድረግ ካልቻል ባላችሁበት ጽኑ ማለትም ለነዚህ ሰዎች ጀሃነም እየተመኘን ነው። ጥሩ እየተመኘንላቸው አይደለንም። እና ለነሱም ሂዳያ አላህ ይስጣቸው፣ ለእኛም አላህ ሂዳያ ይስጠን፣ ብርታቱ ይስጠን። አላህ Subhanahu Wa Ta'ala ባዘዘው መንገድ የምንሄድ አላህ ያርገን። ይሄ ካልኩኝ ይበቃኛል። اللهم إني قد بلغت فاللهم أشهد። እኔ ተናግሬያለሁ፣ አላህ መስክርልኝ። اللهم إني قد بلغت فاللهم أشهد። اللهم إني قد بلغت فاللهم أشهد። أخوكم في الله عبد الوهاب، حفظني ورعاني وإياكم.